ሰላም እናቱ፣ እኔ ሸገር ነው የምኖረው፣ ሴት ጠበቃ ነኝ። የፍቅርን ጉዳይ ላግዛት እፈልጋለሁ። በነፃ በህግም በፖሊስም ሆነ ልጇን እንድትቀበል እረዳታለሁ። ንገሪያት እና ስልኳን ስጭኝ እባክሽ፣ ሴት ልጅ ስታለቅስ ማየት አልወድም ብላለች ማለት ነው። አንድ እህቴ ናት እንግዲህ ይህንን የጻፈችልኝ። ዩቱብ ላይ የእሷን ቪዲዮ አይታ በጣም በመጨናነቅ ቲክቶክ ላይ follow መልሽልኝ ብላኝ ቲክቶክ follow መልሽላት ቴሌግራም ስልኬን ሰጥቻት ይህንን ጽፋልኛለች ማለት ነው። ፍቅር፣ በጣም ብዙ የሚረዱሽ ሰዎች አሉ። ነገር ግን እኔ ወደ ህግ ከመሄድ በፊት በቤተሰብ በሽማግሌ ነገሮችን ለመፍታት ብትሞክሩ መልካም ነው። ነገር ግን እንደሰማሁት ከሆነ አንቺ በጣም ከባድ የሆነ ሁኔታ ላይ እንዳለሽ ሰምቻለሁኝ። ከ3 ቀንና ከ4 ቀን በላይም ቡታጀራ ውስጥ ቁጭ ብለሽ ልጅሽን እንዲሰጡሽ እየጠየቅሽ እንደነበረም ሰምቻለሁኝ። እና አይዞሽ፣ እንደሰማሁት ከሆነ በጣም ነው ያዘንኩት፣ ልቤ ተነክቷል። ነገር ግን ልጅም አልሰጥም ከማለት ውጪም ሌላ የሆኑ case ኦች፣ ችግሮች ምናምን እንደገጠሙሽም ሰምቻለሁኝ። አይዞሽ፣ ሁሉ ነገር ለበጎ ነው። ነገር ግን ሁላችንም ሴቶች ከዚች ሴት ጎን ልንቆም ይገባል። እውነት ለመናገር እኔ በጣም ብዙ ዩቱብ ላይ በጣም ብዙ ውሸቶችን ስለሚሰሩ በቃ እኔ ውሸት ነው የመሰለኝ የነበረው። ነገር ግን አሁን ከቅርብ በጣም ቅርብ የሆነ ሰው ስጠይቅ እንደዚህ አይነት ችግር እንደገጠማት እንዲሁም መኪናውንም ፉፉ እጁ ላይ እንዳለ፣ በሱ ስም ስለሆነ የተገዛው ያው መኪናውንም እንደከለከላት፣ ብዙ ነገሮች እንደገጠሟት ሰምቻለሁ። ግን ከንብረት በላይ ልጅሽ ናት የምትቀድመውና ልጅሽን ራስሽ ጋር እንድትመለስልሽ ለማድረግ ሞክሪ። By the way ስሰማ ምን እንደሰማው ልንገራችሁ። ፍቅር በመጀመሪያ ልጇ ራሷ ጋር ነበረች፣ ሰራተኛ ቀጥራ ምናምን ምናምን ነገር ማለት ነው። ከዛ በኋላ ነው እንደገና ተነጋግረው ፉአድና ፉፉ ተነጋግረው ልጅቷን ወደ ፉአድ ቤተሰቦች ጋር የተወሰደችው፣ እናት ጋር የተወሰደችው ማለት ነው። እና ይሄ ችግር ከገጠማቸው በጣም ቆይቷል። ነገር ግን ሚዲያ ላይ እየሰሩ የነበረው ቪዲዮ ካያችሁ ብዙ ጊዜ እሱ ለብቻው ከሌላ ሰው ጋር እየሰራ እሷ ከሌላ ሰው ጋር በምትሰራ ሰዓት ጸብ እንደነበሩ ግን ሚዲያ ላይ እንዳላወጡት ነው የሰማሁትኝ ማለት ነው። በጣም የቅርብ ሰው ነው የነገረኝ ማለት ነው። Even መኪና ራሱ ሲገዛ በእሷም በሁለቱም ስም መሆን ነበረበት ያለ ሰው ነበረ። ነገር ግን እዛ ጋር የነበሩ ሰዎች ሲገዛ ለምስክርነት ለምናምን ምናምን የቆሙ ሰዎች አይ በወንድ ሰው ይሁን ባልሽ አይደል እንዴ ምናምን ምናምን የልጅ አባት አይደል እንዴ በሚለው እንደተሸወደች ምናምን የሰማሁት እና በጣም ነው ማዝነው። እውነት ለመናገር ሴት ልጅ በዚህ ልክ ማስለቀስ፣ በዚህ ልክ ልጇን መከልከል ተገቢ አይደለም። በጣም ብዙ ጠበቃዎች፣ የህግ አካላት ሁሉ ሊረዱሽ ፈቃደኛ ናቸው፣ ቪዲዮሽን አይተው ማለት ነው። አይዞሽ፣ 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 አይዞሽ። ምክንያቱም ሰው አሁን ሰው ሁለት mind ነው ያለው። ምክንያቱም እናንተ በጣም ብዙ ውሸቶችን ስትሰሩ ስለነበረ ሁሉም ነገር አሁን እውነት ነገሮችን እንኳን ወደ ሚዲያ ብታመጡ ሰው እውነት ነው ብሎ መቀበል አልቻለም ማለት ነው። ይሄ ደግሞ የማንም ሰው ችግር ሳይሆን የራሳችሁ ችግር ነው። ምክንያቱም አንዳንድ ጊዜ ትንሽ የሆነ እንኳን እውነት ነገሮችን ብትቀላቅሉ መልካም ነበር። እኔ ፍቅርዬን በጣም ነው የምወዳት። እዚህ ደረጃ ለመድረስ በጣም ብዙ ዋጋ የከፈለች ሴት ናት። በጣም ነው የማደንቃት። ምክንያቱም እንዳለችውም እንደ ሌሎቹ ሴቶች እንኳን እንደዚህ አርግዤ ማስወረድ እኮ እችል ነበረ አለች። እውነቷን ነው፣ ማስወረድ ይቻላል። ለነገሩ ልክ ነሽ። የተንቢም እኮ ሶስት ያስወረደች ሴት አለች ብላ ስታወራ ነበር። እና ይሄ ማስወረድ የሚባለው ነገር ቀላል ነው መሰለኝ። እንግዲህ ወደ እዛ አካባቢ እንግዲህ ወደ ዩቱበሮቹ ጋር ሲሄድ እኔ ግን በዚህ ደረጃ አልጠብቅም። ልጅሽን ግን ወልደሽ of course ሰው ካልፈለገ ልጁን ልክ ናት፣ abortion ማድረግ ይችላል። ግን ፈልጋ ነው፣ ፈልጋ ከተፈጠረ በኋላ ፈልጋ ወለደችው። በቃ መውለድ አለብኝ ብላ ወልደዋለች። በወለደችው ልጅ ደግሞ ልታሸማቅቋት አይገባም። እንኳን ወለድሽ፣ እንኳን ወለድሽ፣ የምሬ ነው የምልሽ፣ እንኳን ወለድሽ። ሰው ልጅ ፈልጎ ያጣ በጣም ብዙ ሰዎች አሉና ባለሽ ነገር በጣም proud ልትሆኝ ነው የሚገባው በዚህ እድሜሽ ልጅ መውለድሽ በራሱ ማለት ነው። እና እኔ ከጎንሽ ነኝ። ስልክሽን ከፈለግሽ መስጠት ትችያለሽ፣ ጠበቃዋን ማነጋገር ትችያለሽ። በሰላም በፍቅርም በሽማግሌም በምንም ብቻ ልጅሽን የመቀበል 100% መብት አለሽ። ልጅ ሶስተኛ ወገን ጋር እንደማይሄድ የትኛውም የህግ አካል ያውቃል፣ ማንኛውም ግለሰብ ያውቃል። የሚያስፈራሩሽ አካሎች ሊኖሩ አይገቡም። ፉፉ አንተም ደግሞ ቆም ብለክ ልታስብ ይገባል። ድህነታችሁን ተባብራችሁ አልፋችሁ ዛሬ እዚህ ደረጃ ስትደርሱ ንብረት ሲመጣ ሀብት ሲተርፍ እንደዚህ መሆን አስፈላጊ አይደለም። ሀብትም ንብረትም የሆነ ሰዓት ላይ ጠፊ መሆኑን እንዳትረሳ። አንተና እሷ ፍቅር ወይም ደግሞ ልጅ ግን በቀጣይነት የምትኖሩ ሰዎች ናችሁ። ቢኖራችሁም ባይኖራችሁም መኖር የምትችሉ ሰዎች ናችሁና ከገንዘብ ይልቅ ልጃችሁንና ሁለታችሁ ራሳችሁን ማንነታችሁን ነው ማስቀደም ያለባችሁ ብዬ ነው ማምነው። ወደድክም ጠላክም በግድም በውድም ሆነ ልጇን ትሰጣታለህ። እስካሁን በፍቅር ነው እየጠየቅንክ ያለ ነው። አይ በፍቅር ልጇን አልመልስም የምትል ከሆነ ደግሞ አስፈላጊውን እርምጃ public በተለቀቀው ቪዲዮ እንዲወሰድብክ ይደረጋል። ፌሚኒስቶች አሉ፣ ይሄን ማሰብ አለብክ። የሴቶችና ሕጻናት ቢሮ አለ። ይሄን ቪዲዮ እኛ ቆራርጠን ማድረስ እንችላለን፣ ድምጽ በመሆን ማለት ነው። ሚዲያ ላይ የተለቀቀ ስለሆነ ማለት ነው። So ለአንተም ጥሩ አይደለም። ነገሮችን ለመፍታት ቀረብ ብለህ ብትሞክር መልካም ነው እላለሁ። ሌሎቻችሁ ደግሞ ትናንትና ቡራ የት ሄዶ ነው ላላችሁ የቡርኬ አድናቂዎች፣ የት ሄዶ ነው ቡራ፣ ለምንድን ነው ከሀይሚ ጋር ያልተገኘው ላላችሁት፣ ቡራ ያው ማዘሩ ታማ የለ፣ so ታውቃላችሁ፣ እሷን treat ለማድረግ ወይም ሆስፒታል ምናምን ምናምን በቃ ያው አለ አይደለ እንዲህ ነው። እና ሀይሚዬ በጣም ኮርቼብሻለሁ የኔ ውድ፣ የኔ ቆንጆ፣ የኔ ቅመም። በእውነት በዙሪያችሁ የሚመጡ ሰዎችን የምታበረታቱ፣ ቻናል ከፍታችሁ የምትሰጡ በጣም ጀግኖች ናችሁ። አይታችኋል። ቅዱስ ቻናሉ ጥሩ ሄዶለታል። Almost monetize ሆኗል ማለት ይቻላል። ምክንያቱም ከ150,000 view ደግሞ በጣም ረጅም ስለሆነ የሱ ቪዲዮዎች ረጅም ነው፣ ደቂቃው ረጅም ስለሆነ almost ሰዓት ሞልቶለታል ብዬ አስባለሁ። Even 10 ደቂቃ ራሱ ቪዲዮ ተለቆ አንድ ቪዲዮ 50,000 ከታየ monetize የመሆን እድሉ በጣም ሰፊ ነው እና monetize already ሆኖለታል። ገንዘብ መስራት ችሏል ማለት ነው። በአንድ ቀን ቪዲዮ፣ በአንድ ቀን view ማለት ነው። የፍቅርዬም እንደዛው monetize ሆኗል ማለት ነው። 24 ሰዓት ሳይሞላ ማለት ነው። So ሁላችሁም በምትተባበሩትና በምታደርጉት ነገር እኛ እናደንቃችኋለን። ጎበዞች፣ በርቱ፣ ወጣቶች ናችሁ። ችግርም ሲኖር ደግሞ እንደዚህ በመረዳዳት በመተባበር የራሳችሁ ማህበር ሊኖራችሁ ይገባል። ችግር ሲፈጠር እንደዚህ ለማስታረቅ፣ ለመታረቅ፣ ከተጎዳው ሰው ጎን ለመቆም። እና ቡርኬ share አድርጓል የፍቅርን ቻናል። ቡርኬ የኛ ውድ ወንድም በጣም ነው የምናመሰግንክ። ብዙ ጊዜ የጻፍከው ራሱ ጽሁፍ በመነጋገር ችግራችሁን ብትፈቱ ብለሃል ይመስለኛል። ይሄ case በጣም ብዙ ሰዎች ገብተው ያቦኩት ነው የሚመስለኝ። የሆነ ሰው ገብቶ በቃ አብኩቶታል ማለት እችላለሁ። ምክንያቱም ቡርኬ ከጻፈው ጽሁፍ አንጻር በመነጋገር ችግራችሁ ፍቱ እያለ ነው ማለት ነው። ትክክለኛ ንግግር ነው የተናገርከው። እኔ የምለው ይሄ ነው። ሰው ከተዋለደ መለያየት የለበትም። በራሱ ነገሮችን ለመፍታት መሞከር አለበት እላለሁ። የፍቅርዬ ቤተሰቦች like፣ share፣ subscribe አድርጉ። እንዲሁም የፍቅርዬን ስልክ ከሰዓት ልክልሻለሁ ያለኝ ሰው አለ። አጠያይቄ ልክልሻለሁ ያለኝ ሰው አለ። ስልኳን ከተቀበልኩ በኋላ ደውዬ አናግራታለሁ ማለት ነው። ውዶቼ ወዳችኋለሁ፣ አከብራችኋለሁ። ሁላችሁም ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሁላችንም ሴቶች በተለይ ከፍቅርዬ ጎን ልንቆም ይገባል። ወንድ ልጅ ምንም ባይኖረው እንኳን ዱቄት ተሸክሞ ወዛደር ሆኖ መብላት ይችላል። ሴቷ ግን ልጅ ይዛ ከልጇ ጋራ የምትኖርበትን ነገር ማመቻቸት አስፈላጊ ነው። So ድምፅ እንሆናታለን ማለት ነው። ፍቅርዬ አይዞሽ፣ በርቺ፣ ከጎንሽ ነን። እኛ support እናደርግሻለን፣ ድምፅ እንሆንሻለን። ማድረግ የምንችለውን በሙሉ ልናደርግልሽ ከጎንሽ ነን ማለት ነው። ለዛሬ የነበረኝ ይሄ ነው guys። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ። Bye bye።